ነኢማ።
አውይ።
ነኢማ።
አይ አንጀቴን የበላው።
ነኢማ።
ይቺ ልጅ ሎተሪ ነበር የወጣላት፣ ግን ጥላው ሄደች እንጂ። አይዞ ወንድሜ፣ ምን አለ ያበሻውን እንዲህ ስቅስቅ ብሎ ቢያለቅስ።
أنت بنغالي لا، هذا بنغالي صح؟
ولا باكستان؟ لا، هو بنغالي؟
أيوه بنغالي.
ما شاء الله تبارك الله، أنا بحب بنغالي.
حتى أنا كل الحبشية نحب البنغالي.
صح، كل حرمة حبشية تتزوج بنغالي لأنه هم طيبين ويعرفوا حب، مو زي رجال حبشيين.
أيوه نحبكم، تعالوا وين؟
تعال قرب عشان نسوي لك مساج.
تعال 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 يا حبيبي.
قرب قرب. نحن بنحبكم.
أيوه يا بنغالي.
أيوه.
يا سوداني.
أيوه بحب السوداني أنا.
حتى أنا. أيوه أهم شيء تعالوا.
أيوه نسوي لكم مساج.
مساج. كل شيء.
أبشروا لا تخافوا، انتوا تعالوا بس.
تعالوا.
ነው። ከአምስት ሴቶች 200 ሴቶች ስም ይጠራል። ለምን አርፋችሁ አትቀመጡም? ለአግባ ካላችሁ ሂዶ መንገዱን ጨርቅ ያርግላችሁ። እኛ ምን እናደርግ? ትሰሚኛለሽ? አንቺ የማትረቢ ያልተማርሽ ማለት ነው። የአበሻ ወንድ ማለት ነው አታገኝም። የአበሻ ወንድ ዓለምን ብዞሪ እንደ አበሻ ወንድ አታገኝም።
ከሀበሻ ወንድ ምን ያላጣ ነው አለ? ምን አላችሁ? ጅስታ ፍቅር የላችሁ መያዝ።
እሺ እባክሽ ግንባሮ ፍቅር ሂጂያ፣ ፍቅር ያለበት ሀገር ሂጅ ተሻሽ። ያው እሱ ነው የሚሻልሽ። እኛ ሲጀመር ለእኛ እናንተ የተረፋችሁ ነገር ቢኖር እዳ ነው እንጂ ምንም አልተረፋችሁም። ብቻ አንድ ነገር የምመክርሽ ነገር ቢኖር ሆድሽ በእርግዝና ሲያብጥና ልጅ ስታቅፊ ወደኛ አትሩጪ፣ አትምጪ። አዎ ከአሁን በኋላ እኔ መንግስትን የምጠይቅ ቢኖር ማንኛውም ሕፃን ልጅ እየተመረመረ መግባት አለበት ወደ ሀገር ቤት፣ አበሻ ነው አበሻ አይደለም የሚለውን ነገር ማለት ነው። 20,000 ሰርታችሁ ተመለሱ ብለን ወደ አረብ ሀገር ልካለን፣ 40,000 ሆናችሁብን ትመጣላችሁ። 20,000 ድንግል እንልካለን፣ 40,000 እርጉዝ ሆናችሁ ትመጣላችሁ። ታዲያ ለእኛ እናንተ ምን ተረፋችሁ? እውነቱን ነው አብይ ውልደት ቀንሶ ያለው።
የአበሻ ሴቶች እየወጡ ባንጋሊና ፓኪስታኒ ያገባሉ እያሉ በቲክቶክ ያዙኝ ልቀቁኝ ያሉ ነው። ወንድሞቻችን ደግሞ የአበሻ ወንዶች ደግሞ ከኛ ምን አጥታችሁ ነው እነሱን የምታገቡት እያሉ ነው። ምላሻቸው ደግሞ የአበሻ ሴቶች እናንተ ፍቅር አታውቁም፣ ገንዘብ የላችሁም፣ ባዶ ናችሁ፣ አትረቡም እያሏቸው ነው። ስለዚህ እናንተ ምን ትላላችሁ? እኔማ ጥርግ በሉ ነው የምላችሁ። የአበሻ ሴቶች ባንጋሊ፣ ፓኪስታኒ፣ ነጫጭባ ምናምን ያገባሉ። ጥርግ መንገዱ ጨርቅ ያግላችሁ። እንደውም መንታ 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 ውለዱ። ችግሩ ግን በኋላ ተጋብቼ ነበረ አፋቱኝ እንዳይመጣ። ቆይ ነው የምለው ግን እናንተ ትንሽ አታፍሩም እንዴ? ሚዲያ ላይ ወጥታችሁ ፓኪስታኒ ነው ማገባው፣ ባንጋሊ ነው ማገባው፣ የሌላ ዜጋ ነው ማገባው፣ እንደው የውሸት የቀልድሽ እንኳን ለምን አይሆንም? ትንሽ እንኳን አያስጠላ? አይደብራችሁም? ማለት ከሀገር ቤት የመጣችሁ እኮ ለስራ ነው እንጂ ከነሱ ጋር ወጥታችሁ አሸሼ ገዳሜ ልትከሰከሱ አይደለም አይደለ? ግን ቢያንስ አንቺ ሴትነትሽን እስቲ ሰትሪ፣ ሴትነትሽን አስገብሪ። ሚዲያ ላይ እየወጣሽ እንደዚህ ነው እንደዛ ነው፣ በጣም እኮ ነው የሚያስጠላው። ሌላው ደግሞ እኔ በጣም የሚገርመኝ ነገር ደግሞ እኔ አንዳንድ ጊዜ የሰው ልጅ ባለባበሱን አልተምንም እላለሁ። ምክንያቱም አባያ ለብሳችሁ፣ ኒቃብ ለብሳችሁ፣ ጅልባብ ለብሳችሁ ትመጣላችሁ። በማግስቱ ደግሞ እከሌ ነው ማገባው፣ እከሌ እንደዚህ አረገኝ፣ እከሌ በዚህ ወጥቼ፣ ኧረ ተዋደው ግዙ። በእናንተ ልክስክስ ሴቶች የመጣ ስንት ጨዋ ሴቶች በእናንተ አፍ ይጠራሉ እኮ። አምስት ሴቶች ባልገው፣ አምስት ሴቶች ስርዓት የሌላቸው፣ አምስት ሴቶች ከባንጋሊና ከፓኪስታኒ እንደፈለገች አሸሼ ገዳሜ ስትል ማለት ነው። ከአምስት ሴቶች 200 ሴቶች ስም ይጠራል። ለምን አርፋችሁ አትቀመጡም? ለአግባ ካላችሁ ሂዶ መንገዱን ጨርቅ ያርግላችሁ። እኛ ምን እናደርግ? ትሰሚኛለሽ? አንቺ የማትረቢ ያልተማርሽ ማለት ነው። የአበሻ ወንድ ማለት ነው አታገኝም። የአበሻ ወንድ ዓለምን ብዞሪ እንደ አበሻ ወንድ አታገኝም። እኔ እኮ እንደው ሰውን እንደዚህ ነው እንደዛ ነው አይባልም። እውነቱን ልንገራችሁ፣ እኔ ፓኪስታኒ ባንግላዴሽ የሚባሉ ሰዎች ማለት ነው፣ እውነቴን ነው የምነግራችሁ። እኔ አሁን መዳም ቤት ነው አይደለም የምሰራው። ይሄ ሙንከይፍ ራሱ ሲሰሩ ሲመጡ ማለት ነው ከምር አመናችሁኝም አላመናችሁም ቤቴ ሶስቴ ነው ማጸዳው። ብሁር አይቀረኝ፣ ዲቶር አይቀረኝ፣ ሽቶ አይቀረኝ። በቃ ለምን እንደሆነ አላውቅም። ምክንያቱም የሚመገቡት ምግባቸው ራሱ ያኔ የሰውነት ጠረን አላህ ይቅር ይበለኝ። ይሄ ለእናንተ መቼም ብዙዎች ታውቃላችሁ ይሄንን ማለት ነው። እና እናንተ እንዴት እንጃ አላውቅም። እኔ እነሱን አገባለሁ፣ እነሱን እወልዳለሁ፣ ወልጃለሁ፣ ተጋብቻለሁ ስትሉ ካፋችሁ እንኳን ትንሽ አይደብራችሁ? የሀበሻ ወንድ ከእነሱ ጋር ታወዳድራላችሁ? የሀበሻ ወንድ እኮ ቆፍጠን ጀነን። ደግሞ እናንተም አታለቃቅሱ ወንዶች ማለት ነው። ይሄ ምንድን ነው? አታለቃቅሱ፣ ቆፍጠን በሉ፣ ጀነን በሉ። ግን እናንተ ጋር እመጣለሁ። እናንተ ጋር ችግር የለም ማለት አይደለም። የአበሻ ወንዶች ያው አለ፣ እናንተ ጋርም ትልቅ ችግር አለ። አሁን የሴቶቹ ልጨርስ። በነገራችን ላይ ፈታ ዘና የሚያደርጉ ቪዲዮዎች አሳያችኋለሁ ማለት ነው በሌላ ቀን፣ ማለት በባንጋሊና በፓኪስታኒ ነገሮች የተነሳ ማለት ነው። ስለዚህ ሴቶች ከሀገራችሁ የመጣችሁት ለስራ ነው፣ ለአላማ ነው። ሰርቼ ሀገሬ እገባለሁ፣ ሰርቼ እለወጣለሁ፣ ቤተሰቦቼን እለውጣለሁ ብለሽ ነው የመጣችሁ። አንዳንዶቻችሁ ደግሞ የመዳም ስራ ሲያስጠላችሁ ወይም ደግሞ የሰራችሁበት ገንዘባችሁን ከሰው፣ ከጓደኛ፣ ከፍቅረኛ፣ ከባል፣ ከቤተሰብ ተበልታችሁ ተስፋ ስትቆርጡ የማይሆኑ ዓለም ውስጥ የምትገቡ እህቶች አላችሁ። ይሄ ማለት ከማታውቋቸው ከውጭ ሀገር ዜጎች አለ የለ እኔ መናገር አልፈልግም። አዎ shame ነው። ከእነሱ ጋር እየወጣችሁ እየገባችሁ በማይሆን ሰዓት ደግሞ እርግዝና የሚከሰትባችሁ ሴቶች አላችሁ። እንደዚህ እርዱኝ፣ እንደዚህ አድርጉኝ የምትሉ አላችሁ። ተስፋ መቁረጥ ጥሩ አይደለም። ምንም ሰው ምንም ያድርጋችሁ፣ ምንም በደል ይድረስባችሁ፣ እናንተ የማይሆኑ ነገሮች ውስጥ መግባት የለባችሁም። በተለይ ከውጭ ሀገር ዜጋዎች ጋር አትነካኩ። ጥሩ አይደለም እንዴ፣ ጥሩ አይደለም። የመጣሹ ለስራ ነው። ስራሽን ስሪ። ይሄ ጃዛ ቤት ከሺሻ ከምን ይሄ ከወንዶቹ ጋር ሸሸ ገዳሜ እያልሽ ቤት ከምትገተሪ ተኝተሽ ከምትይ መዳም ቤት ግቢና ስራ ስሪ፣ ያዢ ገንዘብ። ገባሽ? ማግባት ከፈለግሽ የሀገርሽ አግቢ። ከፈለግሽ ያበሻ ወንድ አግቢ። ከሀበሻ ወንድ ምን አጣሽ? ምን አጣሽ ከሀበሻ ወንድ? አው ከአንቺ የሚፈልገው ገንዘብ ነው አይደለ? አልሰጥህም በይው። ካገባሽ ከወደደሽ ያኑርሽ፣ ካላኖረሽ ፍቹ። ግን ሰርተሽ ኑሪ። ተስፋ በመቁረጥ የማይሆኑ ነገሮች እስከ መግባትና ከሌላ አገር ዜጎች ጋር ከመላላስ ማለት ነው። ይህ ምጥኔ አይስጣችሁ። እኔ ሞት ቢመጣ ከሀበሻ ውጭ ሌላ ወንድ አላገባም። እውነቴን ነው የምናገር። ከሀበሻ ውጭ ወደ ውጭ የፈለገ ለምን ድሃ ለምን መንገድ ላይ ቁጭ ብሎ ካልሲ የሚሸጥ ለምን ኒስትሮ የሚጠርግ ወንድ አይሆንም? ምን ነው እናቴ፣ የሀገራችን ወንዶች ያሉ ሌላ ወንድ ደግሞ አንድ ነገር ልንገራችሁማ፣ የእነሱ ሀገር ሴቶች ማለት ነው፣ የእነሱ ሀገር የፓኪስታን የበንጋሊ ሴቶች ማለት ነው፣ የሀበሻ ወንድ አፈቀርኩ ብለው ሲሉ ሰምታችሁ ታውቃላችሁ? የሀበሻ ወንድ አገባለሁ የሀበሻ ወንድ ሲሉ ሰምታችሁ ታውቃላችሁ? አያችሁ፣ የእነሱ ሴቶች ጨዋ ናቸው። የእነሱ ሴቶች የስራ ሰው ናቸው፣ ጨዋ ናቸው። ገባችሁ? ማንነታቸውን ሚዲያ አውጥቶ አይዘረግፉም እንደ ሀበሻ ቅሌታም ሴቶች ማለት ነው። የባንግላዴሽ ሴት የፓኪስታን ሴቶች ማለት ነው እንደ ሀበሻ ሴት ሚዲያ ወጥታ አትላላስም፣ አትላላጥም። አንቺ ግን ከዛም ጋር ትጋደሚያለሽ፣ ከዚህም ጋር ትጋደሚያለሽ። ትመጪና ባንጋሊ ነው ማገባው፣ ፓኪስታኒ ነው ማገባው። ብትፈልጊ ለምን ጥንቅራቲ መንገዱ ጨርቅ ያርግልሽ። ግን እንደ ሀበሻ ወንድ የትም ብትሄጂ አታገኝም። የሀበሻ ወንድ ማለት እኮ እንጃ እኔ መግለጽ እንኳን ያቅተኛል። ደግሞ እናንተ ወንዶች አታለቃቅሱብን እሺ። ኮስተር ጀነን በሉ፣ ቅድም እንዳልኩት ማለት ነው። ግን ሴቶቻችን ከሀገርሽ የመጣሽው ለስራ ነው፣ ለዓላማ ነው። ስራሽን ሰርተሽ ሀገርሽን ግቢ። ስራ መዳም ቤት ገብተሽ ለመስራት ስራ ሲያስጠላሽ ከሌላ ሀገር ዜጎች ጋር አትላላሺ፣ አትጋደሚ። ገብተሽ ስራሽን ስሪና ገንዘብሽን ያዢ። ሰርተሽ ሀገርሽን ግቢ፣ ትዳርሽን፣ ልጆችሽን ውለጂ። የሌላ ሀገር ዜጋ ነጭ ባንጋሊ አንቺ በምሳሌ እኮ ስንት ጨዋ እህቶቻችን ስም ይጠፋል። የቤተሰቦችሽን ስም ታጠፊያለሽ። ከአረብ ሀገር ልጅ ይዛ መጣች፣ ከአረብ ሀገር እንደዚህ ሆና መጣች፣ ከአረብ ሀገር እንደዚህ። ለምን በክብር እንደመጣሽ በክብር ግቢ ሀገርሽ። ለምን ራስሽን ዝቅ ታደርጊያለሽ? ሴትነትሽን አስከብሪ። ገባሽ? ሴት ልጅ ራሷን ሰብስባ ራሷን በቃ ራሷን ሆና ስትኖር ነው ደስ የሚለው። አንቺ ሚዲያ ወጥተሽ ስንት ዓለም የሚያየው ስንት ህዝብ የሚያየው የባንጋሊ ነው ማገባው የፓኪስታኒ ነው ማገባው ብለሽ አንቺ ለቀልድሽ ሊሆን ይችላል፣ ለቀልድሽ ሊሆን ይችላል፣ ግን በሰው ዘንድ ያለሽ ክብር የወረደ ነው። ስለዚህ ሚዲያ ወጥተሽ ለቀልዴ ነው ምናምን ያሽ አትላላሺ፣ አታውሪ። በቃ ሴትነትሽን አስከብሪ። ምክንያቱም አንቺ በምትሰሪው ስራ ሌሎች እህቶቻችን ስም ይጠፋል፣ ሌሎች ጨዋ እህቶቻችን ስም ይጠፋል። ስለዚህ ቀልድሽም ይሁን ምንሽንም ይሁን ሚዲያ እየመጣሽ የአበሻ ወንድ እንደዚህ ናቸው፣ ሌላ ዜጋ እናገባለን ምናምን ምናምን አትበይ። ገባሽ? የሌላ ሀገር ዜጋ ብታገቢ ራሱ ፍቅር ሊኖራቸው ይችላል፣ ፍቅር ሊሰጡሽ ይችላሉ፣ ገንዘብ ሊሰጡሽ ይችላሉ። ግን ከአንድ ቤት ከሸቃልነት አምጥቼሽ ማለታቸው አይቀርም። ገባሽ? ነገ የሆነ ቀን እንኳን ብትጣይ አንቺ ዜጋዬ አይደለሽም ብሎ ደጅ እንደሚወረውርልሽና አገርሽ እንደሚናፍቅሽ አትርሺ። ምነው ሸዋ ደግሞ ወንድ ገንዘቤ በላኝ የምትዩ ማለት ነው። ስጭኝ አላለሽም እኮ ገንዘብሽን ለእኔ ስጭኝ ብሎ ወንድ መቼም መጥቶ በግፍ ወስዶብሻል አይደለም። ራስሽ ነሽ እንካ ውሰድ ብለሽ ከሰጠሹ ለምን አይወስድም? በረካ ይሁንላችሁ ወንዶች። እኔ አትብሉ አልልም። ካገኛችሁ አድርጉ። ምክንያቱም የእናንተ ጥፋት ሳይሆን የእነሱ ጥፋት ነው። ወንድ ልጅ እንዲቀርብሽ ከአንቺ የሆነ ነገር እንዲወስድ ያኔ ማማለል። አንዳንድ ሴቶች ደግሞ ወንዶች በገንዘብ ብቻ የምታገኙ ይመስላችኋል። ገንዘብ ስላላችሁ፣ መልክ ስላላችሁ፣ ቁመና ስላላችሁ፣ አቋም ስላላችሁ ብቻ፣ እውቀት ስላላችሁ ብቻ ወንድ ልጅ መግዛት የምትችሉ ይመስላችኋል። ወንድ ልጅ ልትገዢ የምትችይው በፍቅርሽ ብቻ ነው። በፍቅርሽ ወንድ ልጅ ትገዢዋለሽ። ላኪን ገንዘብሽን፣ ቤትሽን፣ መልክሽን ፍቅር አይሆነውም። ስለዚህ ብዙ ሴቶች ደግሞ በዚህ በገንዘባቸው በምናቸው የምትመኩ ወይም ደግሞ የምታምኑ ሴቶች አላችሁ። ስለዚህ እናቴ ገንዘብ ፍቅር አይሆንም። አንተም ብትሆን ማለት ነው መልክ ስላለ ሀብታም ስለሆንክ ምን ስላለ ሴት ልጅ በቃ በዛ ሀብትህ ወይም ደግሞ በዛ ጥቅማ ጥቅም ልታገኛት እንደምችል አድርገህ ታስባለህ። አይደለም። እሷም ቢሆን ፍቅርህን አይታ ነው እንጂ የምትመጣው ሀብትህን አይደለም። ስለዚህ ሰውን በፍቅር ግዙ፣ በገንዘብ በጥቃቅን ነገሮች አይደለም። ሌላው ደግሞ ወንዶች እናንተንም ቢሆን የአበሻ ወንድ ፍቅር አያውቅም፣ ገንዘብ የለውም። አዎ ልክ ናቸው። ምክንያቱም እናንተም የሴት ልጅ እንክብካቤ ማወቅ አለባችሁ። አዎ ዛሬ እኔ ወስኜ መጥቻለሁ። ወስኜ በቃ ቲክቶክ የተፈጠረ ያለው ነገር በቃ ተሰምቶኛል። እኔ መናገር እፈልጋለሁ። አዎ እኔም ይሰማኛል እኮ እኔም ይሰማኛል። ምክንያቱም ፍቅር አይገባቸውም እያሉ ነው። ስለዚህ መማር አለባችሁ። መቼም ይሄ ስልክ ቴክኖሎጂ ብዙ ነገር ያስተምራል አይደል እንዴ? አዎ ቴክኖሎጂ በቴክኖሎጂ ነው እንደሚባለው። አዎ በሱ እያያችሁ እንኳን ተማሩ እንጂ። አዎ የውጭ ሀገር ዜጎች እንዴት ሚስቶቻቸው እንደሚያከብሩ፣ እንዴት እንደሚንከባከቡ፣ በእነሱ እንኳን ልጆቻቸውን እንዴት እንደሚንከባከቡ ገባችሁ? ለቤተሰብ እንዴት ክብር እንዳላቸው ከነሱ ተማሩ። እንግዲህ እኔ አይደለሁም ያልኩት እነሱ ናቸው ያሉት። እንግዲህ ምን ማድረግ እንችላለን? ስለዚህ የሴት ልጅን እንክብካቤ ማወቅ አለበት። ሴት ልጅን አታመናጭቅ። የእሷን ገንዘብ ነጋ ጠባ አንተ እንደ ሕፃን ልጅ ቤት ቁጭ ብለህ አንቺ ሰርተሽ አምጪ እኔ ቤት ቁጭ ልበልና እስከምትመጪ ቤት ላጽዳ፣ ልብስ ልጠብ፣ ሽሮ ልበጥብጥ ከምትል ሚስቴ አንቺ ቤት ቁጭ በይ፣ እኔ ወንድ አይደለ ባሌ ባልሽ አይደለሁም እኔ ሰርቼ ልምጣ፣ አንቺ ቤትሽ ቁጭ በይ በላት። አንተ ሰርተህ አምጣ። ለምን ድንጋይ ተሸክማ አታመጣም? ወንድ ነህ። ደስ የሚለው እሱ ነው። አንተ እንደ ሙሽራ እንደ አራስ ቤት ትተኛለህ፣ እሷ ሰርታ ከአረብ ቤት ታመጣለች። እውነታቸው እኮ ነው። በዚህ ምንም የለም። ገባችሁ? እንክብካቤ ልታደርጉ ይገባል። አዎ እናንተንም ደግሞ ሴቶቻችን ደግሞ አታብዙት። ግዴታ መኪና የለውም፣ ቤት የለውም፣ ገንዘብ የለውም አትበይ። እንደ አቅምሽ ኑሪ፣ እንደ አቅምሽ ኑሪ። አዎ አንቺም ስሪ ከቻልሽ። አዎ ሰርታችሁ ተለወጡ። ምንድን ነው እናንተ አታብዙት እንጂ። ስለዚህ ቲክቶክ ላይ በጣም የሚያስጠሉ ነገሮች የተፈጠሩ ነው። የአበሻ ሴቶች የአበሻ ወንዶች ወዴት እየሄዳችሁ እንደሆነ አላቅም። እጅግ ያስጠላል። ስለዚህ እኔ ከዚህ በላይ መናገር አልፈልግም። ግን ማለት ነው የሌላ ወንድ የሌላ ሀገር ዜጋ አግብተሽ ፍቅርን ገንዘብን ከምታገኝ እንደው የሀገርሽ ወንድ ብታገቢ አይሻልም ብለሽ ታስቢያለሽ? የሌላ ሀገር ዜጋ አግብተሽ እኮ ብትሄጂ ያስበሻል። ማህበረሰብሽ ይናፍቅሻል፣ ቤትሽ ይናፍቅሻል፣ ሀገርሽ ይናፍቅሻል። እንደ ልብሽ ወጥተሽ አትናገሪ። እንደ ልብ ኧረ ይደብራል። አስለን እኮ እሱ አንቺ ዜጋዬ አይደለሽ፣ ባህሌ አይደለሽ፣ ምን አይደለሽ ያለ እኮ ያመናጭቅሻል። ይሄንን አትርሺ። ገባሽ? ገንዘቤን አይተሽ የመጣሽ ማለቱ አይቀርም። ስለዚህ ለምን ከሌላ ጋር ትላላሻለሽ እናትዬ? ኧረ ይቅርብሽ። ደግሞ ተሰተሩ ተሰተሩ። አንዳንድ ሴቶች ሙስሊም ነኝ ትላላችሁ። ብዙ ጊዜ እኔ ቅድም እንዳልኩት የሰው ልጅ በልብስ መተመን የለብንም። አንዳንዴ አባያ ለብሳችሁ ትመጣላችሁ፣ አንዳንዴ ኒቃብስ ሆናችሁ ጅልባብ ለብሳችሁ እኔ ሙስሊም ነኝ ቁርአን ይዛችሁ ትመጣላችሁ። ከእናንተማ እኛ እንሻላለን እኮ። አዎ እኛ እንሻላለን። እውነቴ ነው የምነግራችሁ። ተከናንባችሁ ቁርአን ይዛችሁ ምናምን ትመጣላችሁ። ነገር ግን ውስጣችሁ ቆሻሻ የሆናችሁ ሴቶች አሉ። ይህንን አምናችሁ ተቀበሉ። ንጹህ ነኝ እንዳትል፣ ምክንያቱም እያየናችሁ ነው። ቁርአን ይዘሽ ትመጫለሽ፣ ሀዲስ ትከፍቻለሽ፣ ብዙ በዲኖች ታስተምሪያለሽ አይደል? በማግስቱ ደግሞ ትመጪና ወንድን እጥብ አድርገሽ ታጥቢያለሽ። የወንድን አይብ ወደ እንደዚህ ነህ፣ ባል አግብቼ ነበረ እንደዚህ ነበር፣ ባል አግብቼ ነበረ እንደዚህ ነበር፣ ወንዶች እኮ እንደዚህ ናቸው። ምን አሳየሽ? እነሱ ምን አሳየሽ? በቃ ለአንቺ የተፈቀደው አንድ ባል ነው አይደለ? ስንት 10 ወንድ 20 ወንድ ምን አሳየሽ? ምን አስኬደሽ? በቃ ስለዚህ አንቺ ፈጣሪሽን የምትፈሪ ከሆነ፣ አላህን የምትፈሪ ከሆነ፣ እውነትም የዲነል እስላም ልጅ ከሆንሽ ማለት ነው ላይሽ ብቻ ሳይሆን ውስጥሽንም ንጹህ አድርጊ። አላህ ደግሞ የሚቀበልሽ በውጫዊ ማንነትሽን ሳይሆን በውስጣዊ ማንነትሽን ነው። መቼም ይሄን ታውቂያለሽ አይደለ? የዲን ካለሽ አዎ ታውቂያለሽ። ስለዚህ አንቺ ሙስሊም ነኝ ያልሽ ህዝቡን ያስተማርሽ፣ በሌላ ቀን ደግሞ መንፈስ ሰይጣን ጅኒ እንደያዛቸው ሰዎች በማግስቱ ተቀይረሽ ተለዋውጠሽ እብድ ለብሰሽ እሳት ጎርሰሽ እሳት ለብሰሽ ጨጨብሳ ጭብሰሽ ትመጫለሽ። ይሄ ጥሩ አይደለም። ሙስሊም ነሽ፣ ተሰተሪ በቃ። አንቺ ላይ ልብስሽን ብቻ አይተሽ ሙስሊም ነኝ እንደዚህ ነኝ ነው አይሰራም። አንቺ አለባበስሽ ጥሩ እንደሆነ ሁሉ ውስጥሽንም ጥሩ አድርገሽ ነይ። እዛኔ አንቺ መልካም ሴት ነሽ፣ አንቺ ጥሩ ሰው ነሽ፣ አለቀ። ግን ላይሽን እያማረ ውስጥሽን ድንጋይ መስለሽ አይነፋም። አዎ አይነፋም።
የአበሻ ወንድ እንዲያለቅስ የማታደርጊው ጥረት የለም አንቺ ልጅ።
አይ አንጀቴን የበላው ይቺ ልጅ ሎተሪ ነበር የወጣላት፣ ግን ጥላው ሄደች እንጂ።